ዓመት ውስጥ አራት ሳይቶችን ማስረከባችን ያውቃሉ? ጀምቦሮ ሪል ስቴት ቡልቡላ 93 ማዞሪያ የሚገኘው ሳይታችን ላይ ለደንበኞቻችን ቃል በገባነው መሰረት ከታሰበው ጊዜ ቀደም ብለን ማስረከባችን የሚታወስ ሲሆን አምስተኛ ሳይታችንም በማጠናቀቅ ላይ እንገኛለን። ምን ይሄ ብቻ! የዲፕሎማቶቹ መንደር በሆነችው ሳር ቤት 5200 ካሬ ላይ የተንጣለለውና ስድስተኛው ፕሮጀክታችን የሆነውን በ luxury standard እየተገነባ ባለው ግዙፍ grand mall ውስጥ የንግድ ሱቁና የመኖሪያ ቤት ባለቤት ይሁኑ። ከባለ አንድ መኝታ ጀምሮ እስከ ባለ ሶስት መኝታ የተለያዩ የካሬ አማራጮች ከምቹ የአከፋፈል ዘዴ ጋር የንግድ ሱቆችን ከ17 ካሬ ጀምሮ በ10% ቅድመ ክፍያ፣ ዶላር ጨመረ ቀነሰ አያሳስቦት፣ ሙሉ በሙሉ በኢትዮጵያ ብር ይዋዋሉ። ለበለጠ መረጃ በስልክ ቁጥር 0933334033 ወይም 0901 235915 ይደውሉ። በጊዜ ግቡ። ጀምቦሮ ሪል ስቴት።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን አላችሁ? የምዕራፍ 2 የተመራረጡ የቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አርዕስቶችን እናስታውሳችሁ። ከ3700 በላይ ሰራተኞች ከስራ መሰናበታቸው ተነገረ። ይህን ሁሉ ሰራተኛ ያሰናበተው ተቋሙ በምን ምክንያት ሰራተኞቹን ሊያሰናበት ቻለ? ሰራተኞችስ አሁን ያሉበት ሁኔታ ምን ላይ ነው? የሚመለከተው አካልስ በዚህ ጉዳይ ምን አለ? ሙሉ መረጃውን በዝርዝር ይዘነዋል። በ10 ቀናት ብቻ ከ80 ኪሎ ሜትር በላይ የኮንዳክተር ሽቦ ገመድ ተሰረቀ ተባለም። የኮንዳክተር ሽቦ ገመዱ የተሰረቀባቸውን ስፍራዎችና የተዘረፈውን የንብረት መጠን ይፋ ተደርጓል። ከዚሁ ጋር ተያይዞ ሌሎችንም በዝርዝር የምናስቃኛችሁ ይሆናል። አቢሲኒያ ባንክ በሁሉም ዲስትሪክቶች የስራ ፈጣሪ ሴቶችን በመምረጥ በአነስተኛ የወለድ ምጣኔ ካለማስያዣ ለማበደር ማቀዱን አስታውቋል። ይህንንም በዝርዝር ከምንመለከተው መረጃዎቻችን መካከል ነው። የኢንፎርሜሽን መረብ ደህንነት አስተዳደር ለማንኛውም የስልክ ጥሪ መረጃ ከመስጠት መቆጠብ እንደሚያስፈልግ አሳሰበም። ይህ ማሳሰቢያ የተላለፈው ሰሞኑን በስልክ ጥሪ እየተስተዋለ ያለ ጉዳይ በመኖሩ ነው ተብሏል። እየተስተዋለ ያለው ጉዳይ ምንድን ነው? አብራችሁን ከቆያችሁ የምትሰሙት ይሆናል። ውድ ተከታታዮቻችን፣ በመጨረሻው መረጃችን ደግሞ በእጅጉ የሚያስገርም ጉዳይ ከወደ ሀገረ ህንድ የተሰማውን መረጃ ይዘናል። እስከ መጨረሻው ቆይታችሁን ከእኛ ጋር ካደረጋችሁ የምትሰሙት ይሆናል። የተወደዳችሁ ተከታታዮቻችን፣ እነዚህ በምዕራፍ 2 ያዝንላችሁ አንኳር የቢዝነስ መረጃዎቻችን ናቸው። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝን፣ አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን እንድታደርሱን በትህትና እየጠየቅን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን። በ10 ቀናት ብቻ ከ80 ኪሎ ሜትር በላይ የኮንዳክተር ሽቦ ገመድ ተሰረቀ ተብሏል። ባለፉት 10 ቀናት በአዋሽ ወልዲያ ሀራ ገበያ የባቡር የኃይል አቅርቦት ፕሮጀክት ከ80 ኪሎ ሜትር በላይ የኮንዳክተር ሽቦ ገመድ እንዲሁም 25.7 ኪሎ ሜትር የ OPGW fiber መስመር ለስርቆት መጋለጣቸውን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በአዋሽ ወልዲያ ሀራ ገበያ የባቡር ኃይል አቅርቦት ፕሮጀክት የ site ስራ አስኪያጅ የሆኑት ተክለወይን ብርሃነ አሰፋ ባለፉት 10 ቀናት ብቻ ከመተሐራ እስከ ባቡር traction ጣቢያ 1 ድረስ በቡድን በተደራጀ መልኩ 78.9 ኪሎ ሜትር የኮንዳክተር ሽቦና 25.7 ኪሎ ሜትር የ optical fiber መስመር ዝርፊያ ተፈጽሟል ብለዋል። ከባቡር traction ጣቢያ 1 እስከ ባቡር traction ጣቢያ 2 ድረስ ደግሞ 2.2 ኪሎ ሜትር የኮንዳክተር ሽቦ ገመድ በዘረፋዎች መወሰዳቸውንም ጠቁመዋል። በአዋሽ ፈንታሌ ወረዳ በዱዱብና ዶ ቀበሌዎች ሁለት ጊዜ እንዲሁም በዱለሳ ወረዳና እስኪሊሊ ቀበሌዎች አንድ ጊዜ በተፈጸመ የስርቆት ወንጀል ሳቢያ ከ758 ሺህ ዶላር በላይና በብር ሲገመት ደግሞ ከ6.1 ሚሊዮን ብር በላይ ኪሳራ መድረሱን ተናግረዋል። እንደ site ስራ አስኪያጁ ገለጻ ከሆነ ዝርፊያው ተፈጽሞባቸው በአይሱዙ መኪና ተጭነው ሲጓዙ የነበሩ የኮንዳክተር ሽቦ በአዳማ ከተማ ከተማ እንዲሁም በዱለሳ ወረዳ የኤሌክትሪክ ገመዶች መቁረጫ ሴጌቶ ይዘው የተገኙ ሁለት ተጠርጣሪዎች ተይዘው ክስ ለመመስረት ማስረጃ እያደራጀ ይገኛል ብለዋል። በተቋሙ የኃይል መሰረተ ልማት ደህንነት ክትትልና ቁጥጥር ስራ አስኪያጅ አቶ ዋሌ ታምሬ በበኩላቸው በአዋሽ ወልዲያ ሀራ ገበያ ላይ የተፈጸመው ዝርፊያ በሀገር ላይ ከፍተኛ የኢኮኖሚ ጫና የሚያሳድር ከመሆኑም ባሻገር ተቋሙ የኃይል ተደራሽነትን ለማሳደግ በሚያከናውናቸው ስራዎች ላይ እንቅፋት ሊሆን እንደሚችል ስጋታቸውን ገልጸዋል። ከ3700 በላይ ሰራተኞች ከስራ መሰናበታቸው ተነግሯል። በአፋር ክልል የሚገኘው የከሰም የስኳር ፋብሪካ በክልሉ እየተከሰተ ባለው በወራት የቀጠለ ተደጋጋሚ የመሬት መንቀጥቀጥ አደጋ ከፍተኛ ጉዳት እንደደረሰበት ይፋ ባደረገ በወሩ ከ3700 በላይ ሰራተኞችን ከስራ ማሰናበቱ ታውቋል። በክልሉ በከፍተኛ ደረጃ እየጨመረ በመጣው የመሬት መንቀጥቀጥ አደጋ ምክንያት ተፈናቅለው በካምፑ የተጠለሉ 3750 ቋሚና ጊዜያዊ የከሰም ስኳር ፋብሪካ ሰራተኞች የካቲት 12 ቀን 2017 ዓ.ም ባልጠበቁት ሁኔታ ከስራ መሰናበታቸው ሪፖርተር አስነብቧል። እንደ ሪፖርተር ዘገባ ከሆነ የሰነዱ ማስረጃ ከስራ ገበታቸው የተገለሉት 1250 ቋሚ ሰራተኞች ሲሆኑ የተቀሩት 2500 ሰራተኞች ደግሞ በሸንኮራ እርሻና በፋብሪካው የዕለት ተዕለት እንቅስቃሴዎች ላይ አስተዋጽኦ የነበራቸው ጊዜያዊ የስራ ቅጥር ውል የነበራቸው ሰራተኞች ናቸው ብሏል። ከስራው የተሰናበቱት ሰራተኞች በአፋር ክልል በገቢረሱ ዞን በአሊቢራ ወረዳ በአዋሽ አርባ ቀበሌ በሚገኘው አዲስ ራዕይ የሚል ስያሜ በተሰጠው የተፈናቃዮች ካምፕ ውስጥ የሰፈሩ ናቸው ተብሏል። የካቲት 12 ቀን 2017 ዓ.ም በፋብሪካው ቅጥር ግቢ የተገኙት ሰራተኞች የስራ ስንብት ማስታወቂያውን ከተመለከቱ በኋላ ግራ መጋባት መፈጠሩንና በፋብሪካው ውስጥ እንዲሁም በእርሻ ስራ የተሰማሩ ሰራተኞችን ለመለየት በነበረው ጥረት የተወሰነ ግርግር እንደነበረ ሪፖርተር ከምንጮች መረዳት ችያለሁ ብሏል። የከሰም ስኳር ፋብሪካ ዋና ስራ አስኪያጅ አቶ አሊ ሁሴን ከአንድ ወር በፊት የመሬት መንቀጥቀጡ በከፍተኛ ሁኔታ በአካባቢው እየጨመረ በመምጣቱ ምክንያት ጉዳት በደረሰባቸው ሕንፃዎች ውስጥ የሚገኙ ንብረቶችን ለማውጣት ስጋት ስለሆነባቸው ማውጣት እንዳልቻሉ መግለጻቸው ይታወሳል። ኃላፊው በወቅቱ በፋብሪካው ሰራተኞች ላይ ጉዳት እንዳይደርስ አስቀድሞ እንዲለቁ መደረጉንና ከተፈጥሮ አደጋ በተጨማሪ በፋብሪካው ንብረት ላይ ስርቆት እንዳይፈጸም ከመከላከያ፣ ከፌዴራል ፖሊስና ከዞን ፖሊስ እንዲሁም ሌሎች ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን ተናግሮ እንደነበር አይዘነጋም። ነገር ግን የሰራተኞችን ጉዳይ አስመልክቶ ለከሰም ስኳር ፋብሪካ ዋና ስራ አስፈጻሚ ለሆኑት ለአቶ አሊ ሁሴን በተደጋጋሚ በእጅ ስልካቸው ጥሪና አጭር መልእክት SMS በመላክ ምላሽ ለማግኘት የተደረገው ጥረት እንዳልተሳካ ተነግሯል። የኢንፎርሜሽን መረብ ደህንነት አስተዳደር ማንኛውም የስልክ ጥሪ ለማንኛውም የስልክ ጥሪ መረጃ ከመስጠት መቆጠብ እንደሚያስፈልግ አሳስቧል። አስተዳደሩ ከማያውቁት አካል ለሚደረግ የስልክ ጥሪ መረጃ ከመስጠት መቆጠብ እንደሚመከር አስታውቋል። የቪሺንግ መረጃን በማጥመድ ከሚፈጸሙ የጥቃት አይነቶች አንዱ በድምፅ ጥሪ አማካኝነት የሚፈጸም የጥቃት አይነት ነውም ተብሏል። አጭበርባሪዎች ሕጋዊ አካል መስለው ስልክ በመደወል የግለሰቦችን የግል መረጃዎች፣ የይለፍ ቃሎች፣ የክሬዲት ካርድ ቁጥሮችንና ሌሎች መሰል ምስጢራዊ መረጃዎችን ለመመንተፍ ይህን የጥቃት አይነት እንደሚጠቀሙ ተገልጿል። የዚህ አይነት ማጭበርበር በእውነተኛ ሰዎች ወይም አስቀድሞ በተቀዳ robocalls የሚፈጸም በመሆኑ ከማያውቁት አካል ለሚደረግ የስልክ ጥሪ የትኛውንም መረጃ ከመስጠት መቆጠብ ይመከራል ሲል የኢንፎርሜሽን መረብ ደህንነት አስተዳደር መረጃ ያመላክታል።
አቢሲኒያ ባንክ የሴት ስራ ፈጣሪዎችን ለማበረታታት በሚል ባንኩ ባሉት ዲስትሪክቶች የስራ ፈጣሪ ሴቶችን በመምረጥ በአነስተኛ የወለድ ምጣኔን ካለማስያዣ ለማበደር ማቀዱን አስታውቋል። የሴት ስራ ፈጣሪዎችን ለማበረታታት ያለመ አራተኛ ዙር እችላለሁ በሚል መሪ ቃል የሚደረግ የሴቶች የስራ ፈጠራ የሙዚቃና የቲክቶክ ቪዲዮ ውድድር በ March 8 ለማዘጋጀት ማቀዱን ያስታወቀው ባንኩ ባሉት ዲስትሪክቶች የስራ ፈጣሪ ሴቶችን በመምረጥ በአነስተኛ የወለድ ምጣኔ ካለማስያዣ እስከ 500 ሺህ ብር የብድር አገልግሎት ለመስጠት መዘጋጀቱን አስታውቋል። ባንኩ በየዓመቱ የሚያከብረውን ዓለም አቀፍ የሴቶች ቀን March 8 ምክንያት በማድረግ እንደ አውሮፓውያኑ አቆጣጠር ከ March 3 እስከ March 30 2025 ድረስ በሁለት የተከፈሉ ውድድሮችን አዘጋጅቶ ለተሳታፊዎች ክፍት አድርጎ እንደነበር የሚታወስ ሲሆን፣ በዘንድሮው ዓመትም በተመሳሳይ የሙዚቃ ተሰጥኦ፣ የቲክቶክ ቪዲዮ ልዩ ተሰጥኦና የስራ ፈጠራ ውድድር ለማካሄድ የሚያስችል ዝግጅት በማድረግ ላይ መሆኑን አስታውቋል። የሙዚቃ ተሰጥኦ ውድድርን በሚመለከትም ባንኩ የሙዚቃ ተሰጥኦ ያላቸውን ሴት ተሳታፊዎችን በማወዳደር በባለሙያና በማህበራዊ ሚዲያ በሚሰጥ የህዝብ ድምፅ የተለያዩ አሸናፊዎችን በየደረጃቸው ለመሸለም ማቀዱን ገልጿል። በዚህም መሰረት አንደኛ ለምትወጣው አሸናፊ የ100 ሺህ ብር፣ ሁለተኛ ለምትወጣው ደግሞ 75 ሺህ ብር እንዲሁም ሶስተኛ ለምትወጣው ደግሞ የ50 ሺህ ብር ሽልማት ማዘጋጀቱን ይፋ አድርጓል። በሙዚቃው ዘርፍም ውድድር የሚፈልጉ እንስቶች ተሰጥኦዬን ያሳያል የሚሉትን ከ3 ደቂቃ ያልበለጠ የሙዚቃ ስራ ያለ ሙዚቃ መሳሪያና የድምፅ ማዳመጫ ወይም earphone ሳይደረግ በቪዲዮ ተሰርተው በባንኩ የፌስቡክና የቴሌግራም አድራሻ ማጋራትና መወዳደር እንደሚችሉ አስታውቋል። የቲክቶክ ቪዲዮ ተሰጥኦ ውድድርን በሚመለከትም ባንኩ በተመረጡ ቲክቶከሮች መካከል ለሴት ደንበኞች ያዘጋጀውን አደይና ዛህራ የቁጠባ ሂሳቦችን በተለየ መንገድ የማስተዋወቅ ውድድር እንደሚካሄድ ያስታወቀ ሲሆን፣ በዚህም ውድድር አንደኛ ለምትወጣው ሴት ተወዳዳሪ የ100 ሺህ ብር፣ ሁለተኛ ለምትወጣው ደግሞ 75 ሺህ ብር እንዲሁም ሶስተኛ ለምትወጣው ሴት ደግሞ 50 ሺህ ብር ሽልማት ማዘጋጀቱን አክሎ ገልጿል። ከየስራ ፈጠራ ውድድር ጋር በተያያዘ የሴት ስራ ፈጣሪዎችን ለማበረታታት ባንኩ ባሉት ዲስትሪክቶች ሁሉ የስራ ፈጣሪ ሴቶችን በመምረጥ በአነስተኛ የወለድ ምጣኔ ካለማስያዣ እስከ 500 ሺህ ብር የብድር አገልግሎት ለመስጠት እንደሚፈልግም ይፋ አድርጓል። በመሆኑም ፍላጎቱ ያላቸውና መስፈርቶችን የሚያሟሉ ስራ ፈጣሪዎች አቅራቢያቸው ባሉ የባንኩ ቅርንጫፎችና የዲስትሪክት ጽሕፈት ቤቶች በመቅረብ ከየካቲት 19 ቀን እስከ መጋቢት 22 ቀን 2017 ዓ.ም ባሉት 5 የስራ ቀናት ብቻ በጽሁፍ ጥያቄያቸውን ማቅረብ እንደሚችሉ በማህበራዊ ትስስር ገጹ ላይ ባጋራው መልእክት አስታውቋል። ቀጥለናል ውድ ተመልካቾቻችን፣ በመጨረሻ ወደ ያዝንላችሁ የቢዝነስ መረጃችን አለፍን። 1.4 ቢሊዮን የህዝብ ቁጥር ያላት ህንድ 1 ቢሊዮን የሚሆን ህዝቧ ሸቀጦችንና አገልግሎቶችን ለመግዛት ገንዘብ እንደሌለው አንድ ሪፖርት አመላከተ። የመግዛት አቅም አለው የተባለው የሀገሪቱ ሸማች የማህበረሰብ ክፍል ከሜክሲኮ የህዝብ ቁጥር በማስተካከል ከ130 እስከ 140 ሚሊዮን የሚሆነው ብቻ እንደሆነ ብሉም ቬንቸር የተባለው የገንዘብ ተቋም ሪፖርት ገልጿል። ሪፖርቱ ተጨማሪ 300 ሚሊዮን የሚሆኑ የህንድ ዜጎች አዲስ ወይም ፍላጎት ያላቸው ሸማቾች ቢሆኑም የገንዘብ ቦርሳቸውን ለመክፈት ግን ያመነታሉ ብሏል። የኤስያ ሶስተኛ ግዙፍ ምጣኔ ሀብት ባለቤት በሆነችው ህንድ ሸማቾቹ የማህበረሰብ ክፍል የማሽቆልቆሉን ያህል የሸማቹ ቁጥር ግን እየሰፋ አለመሆኑንም ተጠቁሟል። የሀገሪቱ ሸማች የማህበረሰብ ክፍል በልዩ ሁኔታ እየተቀረጸ ሲሆን፣ በተለይም ቅንጡ ምርቶችን የሚያመርቱ ኩባንያዎች ለሰፊው ገበያ ከማቅረብ ይልቅ ለጥቂት ሰዎች በልዩነት እንዲያቀርቡ አድርጓል። ለአብዛኛው ማህበረሰብ ኪስ በሚመጥን ገበያ ላይ የሚቀርቡ መኖሪያ ቤቶች ዋጋ ከ5 ዓመት በፊት ከነበረበት 40% ወደ 18% አሽቆልቁሏል ተብሏል። ከሪፖርት ጸሐፊዎች አንዱ የሆኑት ሳጂት ፓይ አዝማሚያውን እየተከታተሉ ያሉ ኩባንያዎች ትርፋማ እየሆኑ ነው ሲሉ ለቢቢሲ ተናግረዋል። ሰፊው ገበያ ላይ የሚያተኩሩ ወይም ምርቶችን በልዩነት የሚያቀርቡ ኩባንያዎች ግን ከገበያው ድርሻቸውን እንደሚያጡም ተናግረዋል።
የሪፖርቱ ውጤት በህንድ ከኮቪድ ወረርሽኝ በኋላ ከበርቴዎች የበለጠ ሀብታም ሲሆኑ፣ ድሃው ህብረተሰብ ደግሞ የመግዛት አቅማቸው መዳከሙን በድጋሜ የመሰከረ ነው ተብሏል። 10% የሚሆኑ ህንዳውያን 57.7 በመቶውን የሀገሪቱን ብሔራዊ ሀብት ይዘዋል የተባለ ሲሆን፣ ይህ አሃዝ ደግሞ እንደ አውሮፓውያኑ አቆጣጠር በ1990 34% ነበር ተብሏል። ከ50% በታች የሆነው የህንድ ህዝብ ከሀገሪቱ ሀብት ድርሻው ከ22.2% ወደ 15% አሽቆልቁሏል ሲል ቢቢሲ አማርኛ ዘግቧል። አዲሱ ሪፖርት ይህን ማሽቆልቆሉን ከማሳየቱ ባለፈ ችግሩ ስር የሰደደ መሆኑንም ጠቁሟል። የመግዛት አቅም ዝቅ ማለቱ ብቻም ሳይሆን ቁጠባ ሲያሽቆለቁል በአብዛኛው ህዝብ ላይ ዕዳ ማሻቀቡንም አሳይቷል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ የተመራረጡ የቢዝነስ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። መልካም ጊዜን ተመኘን።
በ5 ዓመት ውስጥ አራት ሳይቶችን ማስረከባችን ያውቃሉ? ጀምቦሮ ሪል ስቴት ቡልቡላ 93 ማዞሪያ የሚገኘው ሳይታችን ላይ ለደንበኞቻችን ቃል በገባነው መሰረት ከታሰበው ጊዜ ቀደም ብለን ማስረከባችን የሚታወስ ሲሆን አምስተኛ ሳይታችንም በማጠናቀቅ ላይ እንገኛለን። ምን ይሄ ብቻ! የዲፕሎማቶቹ መንደር በሆነችው ሳር ቤት 5200 ካሬ ላይ የተንጣለለውና ስድስተኛው ፕሮጀክታችን የሆነውን በ luxury standard እየተገነባ ባለው ግዙፍ Grand Mall ውስጥ የንግድ ሱቁና የመኖሪያ ቤት ባለቤት ይሁኑ። ከባለ አንድ መኝታ ጀምሮ እስከ ባለ ሶስት መኝታ የተለያዩ የካሬ አማራጮች ከምቹ የአከፋፈል ዘዴ ጋር የንግድ ሱቆችን ከ17 ካሬ ጀምሮ በ10% ቅድመ ክፍያ፣ ዶላር ጨመረ ቀነሰ አያሳስቦት ሙሉ በሙሉ በኢትዮጵያ ብር ይዋዋሉ። ለበለጠ መረጃ በስልክ ቁጥር 0933334033 ወይም 0901 235915 ይደውሉ። በጊዜ ግቡ። ጀምቦሮ ሪል ስቴት።